ሰላም ውድ ቤተሰቦቼ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ልክ እንደ ትናንቱ ትናንት እንደለቀኩላችሁ ከሆነ ሰው ጋር ስትጻጻፉ የምትመልሱለት ወይም የምትመልሽለት ለሴትም ይሁን ለወንድ ጠቅላላ አድርጌ ወሳኝ የሚሉትን ቃላቶች እዚህ ጋር ይዤላችሁ መጥቻለሁ። So በደንብ ተከታተሉ። አጠር ምጥን አድርጌ ነው እንዲሸለቻችሁ አይደለም። ምክንያቱም ስትማሩ በደንብ ነው በደንብ የሚገባችሁ እና አሁን አጠር በጣም ሲበዛ ትጨናነቃላችሁ። So አጠር አድርጌ ነው ይዤላችሁ መጣሁት። So ለዚህ YouTube channel አዲስ የሆናችሁ ግን subscribe ያደርጋችሁ follow፣ sorry፣ follow አድርጉ ለቲክቶክ ነው እና subscribe እያደረጋችሁ like፣ share አድርጉት ለጓደኞቻችሁ፣ comment እያደረጋችሁ ምክንያቱም ለብዙ ሰው ይደርሳል። Comment በምታደርጉ ሰዓት ለብዙ ሰው የመድረስ አቅሙ ትልቅ ነው። So መማር የምትፈልጉ ደግሞ አማርኛ ከኔ ጋር አሁን እኔ ጋር የደረሳችሁ አሁን እንደዚህ የምታነቡ ከፊደል ጀምራችሁ ታነባላችሁ። ደግሞ ልክ እንደኔ ተማሪዎች በደንብ መማር የምትፈልጉ ልጆች ስልክ ቁጥር እዚህኛው ቪዲዮ ላይ አላስቀመጥኩም። ቀጣይ ሁለት ሶስተኛው ቪዲዮ ላይ ስልክ ቁጥር ስላለ ወይም description ላይ ከስር ከቪዲዮ ስር ከታች አስቀምጥላችኋለሁ። በዛ ስልክ ቁጥር እየደወላችሁ ዋትሳፕ ላይ፣ ኢሞ ላይ፣ ቴሌግራም ላይ በቀን አንዳንድ ሰዓት በሳምንት 5 ቀን መማር ትችላላችሁ። So አሁን ቀጥታ ወደ ትምህርታችን እንሄድ። የመጀመሪያው አብረን ነው የምናነበው። ይሄ ሰ ነው፣ ይሄ ላ ነው፣ ይሄ ም ነው። በአንድ ላይ ሰላም ሰላም። ይሄ ነ፣ ይሄ ው ነው። ምን ትላላችሁ? ሰላም ነው። አንድ ሰው ቢጽፍላችሁም እናንተ ብጽፉ ሰላም ነው ትላላችሁ ማለት ነው። ይሄንኛው ደግሞ ለ፣ ይሄ ም፣ ይሄ ን፣ ለምን ለምን ይሆናል። ይሄ ጠ፣ ይሄ ፋ፣ ይሄ ሺ፣ ጠፋሽ። በአንድ ላይ ለምን ጠፋሽ። የሆነ ጓደኛችሁ ብትጠፋ ለሴት ከሆነ ለምን ጠፋሽ ትላላችሁ። ለወንድ ከሆነ ግን ለምን ጠፋክ። ይሄ የመጨረሻው ሺ የሆነችዋ ክ ትሆናለች። ለምን ጠፋክ፣ ለምን ጠፋክ ይሆናል። So እንደ እስከዛሬው የቤት ስራ አንዳንድ እሰጣችኋለሁ ከሁሉም ላይ። So ይችኛዋን የቤት ስራ ትሰራላችሁ ማለት ነው። ይችኛዋ የቤት ስራ ነች፣ ለእናንተ የቤት ስራ ነች፣ እናንተ ታነቧታላችሁ ማለት ነው። So እዚህ ጋር ስንሄድ ደግሞ አ ል መ ጣ ሁ ም በአንድ ላይ አልመጣሁም አልመጣሁም። ለምሳሌ ብትጠየቁ መጣሽ አልመጣሽም ብትባይ አይ አልመጣሁም አልመጣሁም፣ ባጭሩ አልመጣሁም ማለት ትችላላችሁ። ይሄ ደግሞ እሺ እመጣለሁ፣ እሺ እመጣለሁ። ለምን አትመጪም ምናምን ብትባይ እሺ እመጣለሁ። ለምን አትመጣም ምናምን ብትባይ እሺ እመጣለሁ ትላላችሁ ማለት ነው። So ይሄን ጨረስን። የቤት ስራ እንዳትረሷት፣ ይችኛዋ የቤት ስራ ነች። ወደዚህኛው ጋር ስንሄድ ደግሞ ወደዚህኛው color ስንሄድ ወደ ሰማያዊ ይመስገን ይመስገን። እንዴት ነሽ ሳራ ወይ እንዴት ነሽ ሀሊማ እንዴት ነሽ ፋጡማ ምናምን ብትባሉ ይመስገን ይመስገን ደህና ነኝ ማለት ትችላላችሁ። So ይመስገን በቀላሉ። ይሄ ደግሞ ተባረክ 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 አሜን ተባረክ። ለምሳሌ የሆነ ሰው የሆነ ነገር አድርጎላችሁ የሆነ ነገር በህይወታችሁ ማትረሱት ነገር እንትን ቢላችሁ ወይ ተባረክ አሜን በጣም አመሰግናለሁ ማለት ትችላላችሁ። ወይም ተባረክ አሜን በቂ። ይሄኛው ለምን ለምን ቀርሽ ለምን ቀርሽ ለምን ቀርሽ ማለት ትችላለሽ። ለምሳሌ የሆነ ጓደኛሽ ብትቀር ቀጥረሻት ወይም የሆነ ጓደኛ ብትቀር ለምን ቀርሽ፣ ወንድ ሺ ለምን ቀርክ ክ ትሆናለች። ልክ እንደዚህ ጣክ ክች እንደሆነ እዚህ ጋር ክ። ከዛ እዚህ ጋር ደግሞ አላወኩህም አላወኩም። ለምሳሌ የማታውቁት ሰው ከሆነ ለምሳሌ ደውሎባችሁ ስልካችሁ ላይ አላወኩህም ማለት ትችላላችሁ። አላወኩህም። ሴትም ከሆነች አላወኩሽም። ይችኛዋ ህ የሆነችዋ ሺ ትሆናለች። አላወኩሽም ማለት ትችላላችሁ። እንግዲህ ፈጠንኩባችሁ፣ በጣም ይቅርታ። እዚህ ጋር አሁን እኔ እንትን ስላልኳችሁ ሳይሆን አሁን እንትን ያልኳችሁ ቀስ ብላችሁ እናንተ እያቆማችሁ ቪዲዮውን ታነቡታላችሁ። እዚህ ደግሞ ናፈቅሽኛል ናፍቀሽኝ። ለምሳሌ አንድ ሰው ናፍቀሽኛል ቢልሽ ወይም አንተ ናፍቀሽኛል ብትላት መልሷን ከእሷ ትጠብቃለህ ማለት ነው። ማለት ያለብህ ግን መጀመሪያ ናፍቀሽኛል፣ ናፍቀህኛል። ይሄው ሁለተኛ ላይ ያለው ናፍቀኸኛል። ይቺ ሺ የሆነችዋ ህ ትሆናለች። ናፍቀኸኝ። ልዩነቱ ይሄ ህ ነው፣ ይችኛዋ ሺ ነች። ናፍቀኸኝ ማለት ትችላለች፣ ናፍቀሽኛል ማለት ይችላል እሱ። አንድ ወደዚህኛው ረድፍ ስንሄድ ወደ አረንጓዴው አልመልስም፣ አልመልስም። የሆነ ነገር መልሽልኝ ምናምን ብትባይ የሆነ ነገር ለእናንተ ጠቃሚ የሆነው አልመልስም ማለት ትችላላችሁ። ይሄ ደግሞ ተረድቼሃለሁ፣ አንድ ላይ ተረድቼሃለሁ። የሆነ ነገር አንድ ሰው ስልክ አላነሳ ቢላችሁ ምን ቢላችሁ በኋላ sorry ይቅርታ ምናምን፣ አይ ተረድቼሃለሁ ስራ ላይ እንደሆንኩ ማለት ይችላል። ተረድቼሃለሁ ማለት ትችላላችሁ። ለሴትስ ከሆነ ተረድቼሻለሁ፣ ተረድቼሻለሁ፣ ተረድቼሻለሁ ይሆናል ማለት ነው። እዚህኛው ጋር ስንሄድ ደግሞ ይችን የቤት ስራ እዚህ ጋር አያችሁት፣ እዚህኛው ጋር ሳልሰጣችሁ ይችን የቤት ስራ እንደዚህ ላርግባትና ቢጫ color ላርግባትና so እዚህኛው ጋር ደግሞ መኪኖች፣ መኪኖች ይሆናል ማለት ነው። መኪኖች፣ መኪኖች። ይህም ባለፈው መኪኖች። ይሄ ደግሞ አልጋዎች፣ አልጋዎች፣ አልጋዎች ይሆናል ማለት ነው። በምን እንዴት እንደጻፍኩት እኔ እንጃ፣ እዚህ ጋር ደግሜ ነው የጻፍኩት። እዚህኛው ጋር ስንሄድ ደግሞ ተስፋ አለኝ፣ ይችኛዋ ለነች። እሺ ቆይ ላስተካክልላችሁ። ይችኛዋ ለነች። ተስፋ አለኝ፣ የሆነ ነገር እንትን ቢላችሁ ተስፋ አለኝ ማለት ትችላላችሁ። ይሄኛው ደግሞ አይባልም፣ አይባልም፣ አረ በፍጹም አይባልም፣ እንደዚህ አይባልም ማለት ትችላላችሁ። ይሄ ደግሞ ትክክል፣ በአንድ ላይ ትክክል፣ ትክክል ማለት ትችላላችሁ። ይሄ አስወጣኝ፣ አስወጣኝ። ይሄኛው ጣ ነው፣ sorry ታ ነው ያልኩት፣ ጣ አስወጣኝ። ለምሳሌ የሆነ ቦታ ገብታችሁ የሆነ live የሚሆን ምንም ነው አስወጣኝ፣ ከስር አስወጣኝ ማለት ትችላላችሁ። ይሄስ አስገቢኝ፣ በአንድ ላይ አስገቢኝ፣ አስገቢኝ። ይችስ ይቺ ለእናንተ ተውላችሁ እናንተ አንቧት ማለት ነው። ስንት ሰጠኋችሁ ማለት ነው? ይችኛዋ አለች። ይችኛዋ እንደዚህ ላርጋትና ቢጫ ላርጋት መሰለኝ። So ይችንና ይችን ሶስቷን እናንተ ታነቡታላችሁ ማለት ነው። So ለዛሬው ይዤላችሁ የመጣሁት ይችን ትመስላለች። እጥር ምጥን ያለች ነች። በተለይ ንባብ ላይ የላችሁ ማንበብ ትችላላችሁ። So ንባብ ከኔ ጋር ማንበብ የምትፈልጉ፣ ፊደል አውቃችሁ ማንበብ የምትፈልጉ፣ ደግሞ ፊደል ማንበብ የምትፈልጉ ከመጀመሪያው ከሀ ጀምሬ አስተምራለሁ። So በፍቅር መማር ትችላላችሁ። እንዳልኳችሁ ከአጭበርባሪዎች ራሳችሁን ጠብቁ። ይህን ሁልጊዜ የምላችሁ ምክንያቱም አብዛኝ ተማሪ እኛ የምናስተምረው ኢትዮጵያ ውስጥ የሚማር ተማሪ የለም። አብዛኝ ተማሪ ዱባይ፣ ሳውዲ፣ ኳታር በተለያየ በውጭ ሀገር ያሉ ልጆች ነው የምናስተምረው፣ በመዳም ቤት ምናምን ያሉ ልጆች። እና እናንተ ደግሞ በቃ ያሏችሁ የሆነ ለመጭበርበር አንዳንድ ጊዜ እንትን እላለሁ እና ቅርብ ነገር ናችሁ እና so ከመጭበርበር ራሳችሁን ጠብቁ። ስልክ ቁጥሬን ሌላኛው ቪዲዮ ላይ ማግኘት ትችላላችሁ። ከስርም description ላይ አስቀምጥላችኋለሁ። እዛ ላይ ታገኙታላችሁ። እሱን ካላገኛችሁት ደግሞ ቀጣይ ቪዲዮ ስለምለቅ እዚያ ላይ subscribe ካደረጋችሁ ስለሚመጣላችሁ ቪዲዮ እዚያ ላይ ስለማስቀምጥ ከዛ ማምጣት ትችላላችሁ። አንዳንድ ልጆች ለምሳሌ save አድርጎ ኢሞ ላይ ቴሌግራም ላይ ማውራት የሚያቅታችሁ ደግሞ ቀጥታ missed call አድርጉልኝ፣ መደወል ሳይሆን missed call። ከዛ እኔ save አድርግና አወራችኋለሁ ማለት ነው። So ወዳችኋለሁ። መልካም እረፍት ይሁንላችሁ። ሀገራችንን ሰላም ያደርግልን። So ይሄን ነው የምላችሁ። Bye.